Aşk kendi seçer, sen bilemezsin. Yapar tahtını, bahtını yenemezsin. Su akar yolunda, önüne geçemezsin. Uzundur aşka çıkan yollar, ya gerçek olsa şu masallar. Taksan da başına halini, yap kadere cilveni. Uzundur aşka çıkan yollar, ya gerçek olsa şu masallar. Taksan da başına halini, yap kadere cilveni.
መጨረሻ እንዳይሆን ስላስቀረው ሞክር ነበር። የሁሉም ሰው ታሪክ የሚጀምረው አንድ ነጥብ ላይ ነው። በሚያሳዝን ሁኔታ የእኔ ግን የሚጀምረው ከሌሎች ሰዎች ነው። ከውዷ ከእናቴ፣ ከአያቴ፣ ከአያቴ እናት። በሚያሳዝን ሁኔታ ታሪኬ ሁሉ የሚጀምረው ከእነሱ ነው። ልጅ ሆነን ተረት ላይ እንደምንሰማው ታሪክ አይነት ፍቅር እንደምናገኝ ስናልም ታስታውሻለሽ አይደል? ያንን ፍቅር ስናድግ እንደምናገኘው በጣም እርግጠኛ ነበርን። ያ ደስ የሚል የመጀመሪያ ፍቅር። ይሄ ነገር ቤተሰቦች የሴት ልጅ እንዳይገጥማት በጣም የሚፈሩት ብቸኛው ነገር ነው። ይኸው አሁን የፈሩት ደረሰ። እንደኔ ተመኝተሽው እንደማታገኙ ሲገባሽ እስከ ዘላለም እንዲህ ከማዘን ህይወትሽ ላይ ማድረግ ያለብሽን ነገር ማድረግ አለብሽ። ነገር ግን የሚገርመው ነገር ያ መንገድ የት ሊወስድሽ እንደሚችል አታውቂ። ትልቁ ቀን ዛሬ ነው።
ምንድን ነው? ሩዝ ጋር ወደ ሀገሩ ተመልሶ ሊሄድ ነው እንዴ?
በቃ ከእሱ ጋር መግባባት አትችይም አይደል? ኧረ ተይ እንደዚህ አትሁኚ።
ለምን እንደዛ አልሆነም?
እንደምተማመንበት ተረጂኝ። በጣም አፈቅረዋለሁ፣ እሱም ያፈቅረኛል። ደስተኛ ሁኚ እንጂ ትልቁ ቀን ደርሶልኛል እኮ እ? ምን ነካሽ?
አልረሳሁትም። ዛሬ ላንቺ ትልቅ ቀን እንደሆነ አውቃለሁ፣ ግን ለምን አንዴ ደግመሽ አታስቢበትም? እ? በኋላ የማይሆን ነገር ተፈጥሮ እንዳታዝኝ ፈርቼ ነው።
እሺ አውቃለሁ፣ አውቃለሁ። ለእኔ ብለሽ እንደሆነ አውቃለሁ። ደስተኛ እንደሆን ስለምትፈልጊ ነው። ግን እኔ አሁንም ቢሆን ደስተኛ ነኝ። ዛሬ ደግሞ ይበልጥ ደስተኛ ሆናለሁ። አያሳስብሽ።
እንግዲህ ውዴ፣ ለ3 ዓመታት ደስተኛ ቀን አሳልፈሽ አታውቂም። ልክ አይደለሁም?
አዳ፣ ውሃውን
አይ በጣም ይቅርታ።
ጓደኛዬ፣ ከአንቺ በላይ አላውቅም።
ይሄ የአንቺ ህይወት ነው ጓደኛዬ፣ ግን ልመክርሽ ስለፈለግኩ ነው። ለዛ ነው የጨቀጨኩሽ።
እውነቴን ነው የምልሽ፣ ውስጡ በጣም ጥሩ ሰው ነው። በደንብ እኮ ስለማታውቂው ነው። ቀርበሽ ብታውቂው ኖሮ በእርግጠኝነት ይሄን ሁሉ ነገር አትናገሪም ነበረ።
በሱ ምክንያት ቤተሰቦችሽን ለመዋሸት ተገድጃለሁ።
ዴኒዝ።
ዴኒዝ ማናት?
ውይ አንቺን አይደለም ያወራሁት።
ተይ ርዕስ አትቀይሪ። እሱ እንዲያጠና ብለሽ ትምህርትሽ እንዳቋረጥሽ ቤተሰቦችሽ አያውቁም። ለነገሩ እሱን ተይው። እሱን ከማግባትሽ ጋር ሲወዳደር ያ ምንም ማለት አይደለም። ቢያውቁ ምን ሊፈጠር እንደሚችል ግን ታውቂያለሽ።
ሀሳብ አይግባሽ ሰሊንዬ። ዴኒዝ፣ ዴኒዝ፣ ነይ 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 ወደዚህ።
ይቺ ዴኒዝ ማን አባቷ ናት? አዳ እስካሁን እየጠበቅሽ እኮ ነው።
የኔ ቆንጆ፣ የኔ ትንሽዬ፣ ዛሬ ሁሉም ነገር ይስተካከላል። ያው ልክ መታወቂያውን ያገኝና ዜግነቱ ወዲያው ሲሰጠው ከዛ
ከዛ ምን?
ከዛ በኋላ ሁሉም ነገር ይቀየራል። በእርግጠኝነት እንጋባ ብሎ ይጠይቀኛል።
ያው መቼም እንደ ድሮ አይሆንም። ምናልባት ጽሁፎቼ ለድርጅቱ ሊሰጥልኝ ይችላል። ጓደኛዬ አስቢው እስኪ ከሩዝ ጋር አንድ ቢሮ ልንሰራ እንችላለን ማለት ነው። አይ ስታስቢ ደስ አይልም?
በቃ አሁንም ቢሆን እንደ ድሮ ነው ማስበው። ሀሳቤ ልታስቀይርኝ አትችይም።
በኋላ እናወራለን። በይ በቃ ቻው።
አዳ ስሚኝ፣ ቡርሃን ዛሬ በጣም ተናዷል። እባክሽ እንዳታረፍጂ ጓደኛዬ። እሺ እባክሽ ሰምተሽኛል አይደል? አዳ
እሺ፣ መጣው፣ እንገናኛለን። በይ ዴኒዝ፣ ልሄድ ነው። እራስሽን ጠብቂ እሺ። በኋላ እንገናኛለን። ቻው ቻው ቻው። ምግብሽን ብይ በይ። ቁልፉ፣ ኬኩ፣ ሩዝ ጋር እባክህ ቶሎ ክፈትልኝ። አይ ኡፍ፣ አይ ይሄ ሁሉ በአንቺ ምክንያት ነው። ኡፍ ሰሊን፣
ኬኩ ኩፍ አላለም?
ኬክ ስላልሆነ ነዋ። ይሄን ለመጋገር በጣም ለፍቻለሁ እኮ ኡፍ።
የዛሬዋ ቀን ሶስታችንም ስንጠብቃት የነበረችው ወሳኟ ቀን ነች።
አዎ ለዛ ነው እኮ ቁርሱ አሪፍ መሆን ያለበት። ቁርሳችንን አሁን ተረጋግተን መብላት ነበረብን።
እሺ ስሚኝ፣ በቃ እሺ።
ወይኔ
ቃል የገባሽው ነገር ረስተሽዋል እንዴ?
አስታውሳለሁ። እንትን በጣም ቅንጡ ከሚባሉት ሆቴሎች አንዱ ጋር ሄደን ዘና እንላለን። ከዛ ደህና ምግብ እንበላለን።
በትክክል ግን ምግብ መብላታችንን እርግጠኛ አይደለሁም።
ምን ነካ ሩዝ ጋር? አንተ ደግሞ ወዴት ነህ?
በይ ቶሎ እንሂድ እንጨርስ። ነይ ቁርሳችንን።
ቁርሳችንስ? ና ቁጭ በልና ተረጋግተን ቁርሳችንን እንብላ።
እሺ፣
ተቀመጥ እንጂ በቁምህ አትብላ። ቆይ ምን እየሆንክ ነው?
ይህንን ነገር ቶሎ እንጨርሰዋለን። ነይ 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 ነይ፣ ቶሎ በይ።
እሺ፣ አዎ፣ እሺ።
አምላክ ለዚህ ቀን አበቃኝ። ዝግጁ ነሽ?
አዎ ዝግጁ ነኝ። አንተ ዝግጁ ነህ?
ዝግጁ ነኝ። በይ እጄን ያዢ። ነይ የኔ ውድ ሚስት።
ሩዝ ጋር
ኦ እንኳን ደህና መጣችሁ ክቡራን።
ሰላም ፍቅር።
ታዲያስ እንዴት ነህ? ሰላም ነው?
ግቡ ግቡ ግቡ፣ ተቀመጡ። ና አንተም እዚህ ጋር ተቀመጡ። ሩዝ ጋር እዚህ ጋር ተቀመጥ። After አልዶልዴ after college call you ይዝባይሽጋ ሳንታይ ጎሽጋይ okay understand me okay okay። ስሙ ታውቃላችሁ፣ ይገርማችኋል ነው ምላችሁ። እዚህ ጋር ተቀምጬ 6 ቋንቋ ተምሬያለሁ። እናም በመጨረሻ የተናገርኩት የቡልጋሪያ ቋንቋ ነው።
ሰውየው እኮ የሚመስለው አረብ ነው።
አይ በማያገባው አትግባ።
ያው ዛሬ የመጣ ነው የሩዝ ጋርን የዜግነት ጉዳይ ጨርሰን ለመሄድ ብለን ነው። ዛሬ ከተጋባን 3ኛ ዓመታችን ነው።
እሺ ሩዝ ጋር አካጃ ይኸው አሁን እውነቱን ልናገር አቶ ሩዝ ጋር መጀመሪያ ስላንተ ብዙም ጥሩ ነገር አላስብም ነበር። ከአልባንያ የመጣው እንደሚመስለኝ ትምህርትህን ለመማር ነበር እና ከመማር ውጪ ሁሉንም ነገር አድርገሃል። በጣም አስቸጋሪ ልጅ ነህ። ብዙ ጊዜም በመዞር አጥፍተሃል አይደለም እንዴ? የሚገርመው እናም ልክ ከዚህ ሀገር ሊያባረሩ ሲሉ አዳን ወዲያውኑ አገባት። ልክ አይደለው?
ግን ትምህርቴን ጨርሼ ተመርቄያለሁ። እሱን ነገር ታውቃለህ። ድርጅት ውስጥ ለ3 ወር ሰርቻለሁ። ፎቶ አንሺ ነበርኩኝ። ስለዚህ ነገር ስንቴ ነው የምናወራው? ታሪኩን ካንተ በላይ ማን ሊያውቅ ይችላል? እናም የእውነት
ቆይ አንዴ ቆይ አንዴ ቆይ አንዴ ተረጋጋ። ይኸውልህ ምን መሰለህ፣ እዚህ ብዙ ነገሮችን አይተናል። አቶ ሩዝ ጋር ልክ ዜግነታቸውን እንዳገኙ ፍቺ ይፈጽማሉ ወይም ደግሞ ጥለው የሚጠፉ ብዙ ሰዎች አይተናል። እኛ ምንም የማናውቅ ይመስላችኋል? ብዙ ነገር አለ።
አዎ በጣም ልክ ነህ። ግን እኛ በጭራሽ እንደዛ አናደርግም። የተጋባ ነው ስለምንዋደድ ነው አይደል?
ወይ ፍዳ! አንቺ ላይ ምንም ጥርጣሬ የለብኝም ወይዘሮ አዳ። ግን
ተው እንጂ በጣም ያሳፍራል። እውነቴን ነው የምልህ ጄላል፣ ሚስቴን ስለማፈቅራት ነው ያገባኋት እኮ።
ውይ
እንደውም ይሄን ለረጅም ጊዜ ሳቅድበት ነበር። ለሚስቴ ይሄንን ገዝቼላታለሁ። ላንተም ማሳየት እፈልጋለሁ።
ቆይ አንዴ ቆይ አንዴ ቆይ አንዴ ልጄ
ባታኝከው ግን ደስ ይለኝ ነበረ።
ዚሪኮን እንግዲህ አንድ ቀን አልማዝ እንደምትገዛላት ተስፋ አድርጋለሁ። በልንካ ያዘው ያዘው።
እንደ አፌ ያድርግልኝ ያድርገው። እሺ
እንድታውቁት ለአቶ ሩዝ ጋር የሀገራችንን ዜግነት የሰጠነው በአንቺ ስለምንተማመን ነው። ለምን መሰለሽ? አንቺ በጣም ጥሩ ሰው ነሽ። ቀስ በል። መቼም ቢሆን አንቺ የውሸት ጋብቻ የምትፈጽሚ ሴት አይደለሽም አይደለ?
አዎ በትክክል።
ስለ አንቺ እኮ ልክ ነን። አዎ በጣም ልክ ነን። ምንድን ነው አልገባኝም። እየቀለድን ነው እንዴ? በጭራሽ እንደዚህ አይነት ቀልድ የለም፣ አይሰራም። እንግዲህ ስለዚህ አቶ ሩዝ ጋር እሺ፣ አንቺንም ሆነ እኛንም እንደማያታልለን ተስፋ አደርጋለሁ። እንኪ እሺ።
እሺ በጣም አመሰግናለሁ።
በጣም አመሰግናለሁ። እኔ ማመን ትችላላችሁ። ሚስቴን በጣም ነው ማፈቅራት።
በልጋ በል አሁን ይሄን ያዝና እዚህ ጋር ፈርም። በል ፈርም። እሺ።
አዳ በቃ
አበቃ። ዛሬ እንደሚያበቃ ነግሬህ ነበር እኮ ሩዝጋር። አሁን ሁሉም ነገር ይስተካከላል። ምንም አንሆንም። በቃ አለቀ።
አዳ፣ አሁን አንድ ጥያቄ ልጠይቅሽ።
እሺ።
የምን እሺ ነው ጥያቄ የማይሰማሽ? ሰማያዊ ሱሪዬን አወቅሽው አይደለ? አስታወስሽው? ብፈልገው ብፈልገው ማግኘት አልቻልኩም። ፍቅር አይተሽዋል?
ሰማያዊ ሱሪ እኔ እንጃ፣ ቆሽሾ ሊሆን ይችላል። ልብስ ላጥብ ነበር። ያው እዛው ቤት ውስጥ ከልብሶች ጋር ተደባልቆ ሊሆን ይችላል። ቤት ስሄድ አየዋለሁ።
እሺ፣ ኡፍ፣ ስራ አለብኝ። ኦ በጣም ብዙ ስራ አለብኝ። በጣም አርፍጃለሁ። ችግር የለውም አትጨነቂ።
እሺ፣ መኪናውን ይዘህ ሂድ።
ኧረ በጭራሽ አላደርገውም። መኪናሽንም አልወስድብሽም። እስኪ አስቢው፣ ሚስቴ በእግሯ እየሄደች እኔ እንዴት በመኪና እሄዳለሁ?
ሩዝ ጋር
አላደርገውም። ችግር የለውም አትጨነቂ። በቃ በእግሬ እየሄድኩ ነው። ቻው።
እሺ በቃ አዳ፣ በቃ አንቺ ትዕግስት የለሽም አይደል? ትዕግስት የሚባል ነገር ጭራሽ አልፈጠረብሽም። መቼም ልጁ እዚህ ምንም አያደርግም። ማታ እንደሚያደርገው ግልጽ ነው። ሰሊንዬ፣ የኔ ቆንጆ፣
የምን ሰሊን ነው? ምን? የት ነሽ?
ይኸው መንገድ ላይ ነኝ፣ እየመጣሁ ነው። ትንሽ ጊዜ ብቻ ስጭኝ። መጣሁ መጣሁ መጣሁ።
ቶሎ በይ አምጪው እንጂ ቶሎ በይ። እንቁላሉ ደርሷል።
አሁን በጊዜ ነው የመጣሽው?
ውይ የእውነቴን ነው፣ እንደዚህ እንደሚያስቆይ አላወቅንም ነበረ። እምልልሻለሁ።
ስሚኝ፣ ቡርሃን በየ5 ደቂቃው ይጨቀጭቀኛል። ስለ አንቺ መጠየቅ አላቆም ብሏል።
ይኸውልሽ፣
እየመጣሽ ነው ማለት በጣም ሰለቸኝ።
እሱማ ልክ ነሽ፣ ልክ ነሽ። ግን ዛሬ በጣም ደስተኛ የሆንኩበት ቀን ነው። እሺ
የታዘዘው አንዱ ሳንዱች አልደረሰም።
ሩዝጋር ዜግነቱን አግኝቷል።
በጣም ጥሩ። ለሀገራችን አንድ ዱርዬ ተገኘ ማለት ነው።
ተይ እንደዛ አይባልም።
እስኪ ይሄ
ዜግነቱን አገኘ እያልኩሽ ነው። በቃ ተሰጠው። አበቃ አበቃ። ከዚህ በኋላ ምንም ነገር እንደ ድሮ አይሆንም።
ዘግይቶባቸዋል። ነይ
ስሙ ሩዝጋር ዜግነት ተሰጥቶታል። ተሰጠው በቃ። አዎ ወንድሜ፣ አዎ።
አቶ ቦራ እንኳን ደህና መጣ።
መመት፣ አንተ ደግሞ እዚህ ምን ትሰራለህ?
ከውትድርና ግዳጄ በኋላ እዚህ መስራት ጀመርኩ። አቶ ቦራ፣
ግዳጅህን ስለጨረስክ ብቻ ነው?
በጋ ላይ ደግሞ አገባለሁ ብዬ አስባለሁ።
አንድ ወንድ ሁለት ኃላፊነቶች አሉበት አይደል? መጀመሪያ ውትድርና፣ ከዛ የትዳር። ስማ፣ እኔና አንተ አንድ የሚያመሳስለን ነገር አለ። እሺ፣
የምታመልጥ ሊመስል ይችላል፣ ግን የማይሆን ነገር ነው።
እሱን እናያለን።
እንኳን ደህና መጣህ አቶ ቦራ።
እንኳን ደህና ቆየህ።
መልካም ማዕድ። ሌላ የምትፈልጉት ነገር አለ? ምን ይጨመር? እሺ እሺ።
በእርግጠኝነት ሁሊያ አደል?
ይቅርታ አድርግልኝ።
ስምሽ ሁሊያ ነው አደል?
አዎ ሁሊያ፣ አያት ያወጣልኝ ስም ነው። ሁሊያ ያለኝ እሱ ነው። በጣም ነው የሚያምረው። ወይኔ ጮክ ብዬ ተናገርኩት እንዴ?
ምን እናድርግ?
አዎ ጮክ ብዬ ተናግሬዋለሁ። እሺ ምን እናድርግ?
እጄን ብትለቅኝ እኮ መቀመጥ ይችል ነበር።
ውይ ይቅርታ። አዎ ልክ ነህ። ተቀመጥ። ብዙ የምናደርገው ነገር አለ።
የመጨረሻ ነው። እውነት የመጨረሻው ነበረ። ድጋሜ የማይሆን ቦታ ላይ እንድትገኝ አላደርግሽም። ሸክም እንደሆንኩብሽ አውቃለሁ።
ውዴ፣ እንደዛ አይደለም ያልኩት። ትሰሚኛለሽ? በአጭሩ ለሩዝ ጋር የምታደርጊውን ነገር ተጠንቀቂ ለማለት ነው። ለሱ ብለሽ ያልሰራሽበት ቦታ የለም።
ዶሮ ዶሮ ፈላጊ ዶሮ ዶሮ ነፃ የወጣች ዶሮ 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 ትበያለሽ?
ከሆነ ነገር ትንሽ ከሆነ ነገርም ትንሽ፣ ይሄ ለወጪ ይሄኛው ደግሞ ለመብራት እያልሽ አቶ ሩዝ ጋርስ ባላወቀ ይጠቀማል።
ዶሮ።
ስሚኝ ጓደኛዬ፣ ራስሽን ነው የጎዳሽው። ተጎድተሻል። ምን ነበር የሚባለው? የመጀመሪያ ፍቅረኛሽ ካላገባሽ እድሜሽ ሙሉ ታዝኛለሽ ይባላል።
እውነት እኮ ነው። ትክክለኛ አባባል ነው።
እሺ በቃ ተይው፣ መደጋገም ሰልችቶኛል።
ሩዝ ጋር የመጀመሪያ ፍቅረኛዬ ነው። እውነት ፍቅሬ ነው። የመጀመሪያ ቀን ሳየው ነበር የገባኝ። አረማመዱ ራሱ እንደ ትላንት ትዝ ይለኛል። አይ።
እንዴት ናችሁ ባካችሁ?
አለን። የግድ መሄድ አለብህ?
ይቅርብሽ አዳ፣ እረፊ፣ ይቅርብሽ። ፍቅር ውስጥ ባትገቢ ይሻልሻል። ምክንያቱም አይሰራም። በዛ ሁኔታ ላይ አንቺ
ትሰሚኛለሽ? የመጀመሪያ ፍቅረኛሽ ካላገባሽ ወይም ጥሎሽ ከሄደ እስከ ህይወትሽ መጨረሻ ታዝኛለሽ። መቼም ይሄንን አባባል በደንብ ታውቂዋለሽ።
ልክ ነሽ። ግን ከዛ ወዲያው ተአምር ተፈጠረ።
እሺ ሴቶች፣ ያለን ጊዜ ለዚህ ብቻ ነው። እስከ ዛሬዋ ቀን ድረስ ላገዙን ሰዎች በጣም እናመሰግናለን። አሁን ወደ ትውልድ ሀገሬ ልመለስ ነው።
እውነትን ነው ወይስ እየቀለድክ ነው?
የእኔ ውድ፣ እስካሁን ካልሄድኩኝ ታዳኝ ይሆናል። ስለዚህ የግድ መሄድ አለብኝ።
ሌላ መንገድ የለም? ማለቴ ሊያስቀር የሚችል ነገር የለም?
ምንም መንገድ የለም።
ምን?
ነገር ግን አንዳችሁ ብታግዙኝ ዜግነት ማግኘት እችላለሁ።
ኧረ እባክህ ትዳር?
አዎ ትዳር። እሺ ህይወት እንዲህ ነው። እንግዲህ አንድ ቀን እውነተኛ ፍቅር ታገኙ ይሆናል። ከሚወዳችሁ ሰው ልጅ ይኖራችሁ ይሆናል እና ሩዝ ጋር ብላችሁ ስሙን ታወጡለታላችሁ። ከዛ የዛኔ ልጃችሁ ሩዝ ጋር ስታዩት እኔን ታስቡኛላችሁ። ይሄን ሰማያዊ አይን ታስታውሱታላችሁ።
እኔ ላገባህ እችላለሁ።
አዳ።
ሩዝ ጋር።
አዳ፣ ጠረጴዛው ላይ ምን ትሰሪያለሽ?
አሁን ጠረጴዛውን ተው እና እንጋባለን።
ከልብሽ ነው?
ያው አንተ ከፈለግ።
አዳ አዳ፣
እኔ አገባሃለሁ።
አረ እንደዚህም አይሆንም። የምትጠጡት ነገር ላምጣላችሁ። በደረቁ አትጫወቱ። ሻይ ቡና ምን ይሁንላችሁ?
ቆሻሻ እያወጣ ነበር። አሁን ልንመለስ ነበር አቶ ብርሃን።
አሁኑኑ ወደ ውስጥ ግቡ። አዳ፣ አቶ ቦራን አንቺ ሂጂና አስተናግጀው። በጣም ትልቅ ደንበኛችን እኮ ነው። ሂጂ ሂጂ ሂጂ፣ ፍጠኚ። እከፍልሻለሁ እኮ በነፃ አይደለም የምትሰሪው።
አሁን በጣም ተናዶብናል።
አዎ አስተውያለሁ። ቦራ ማን ነው?
እንዴት ላውቅ እችላለሁ?
ፎቶ መነሳት ትወጃለሽ ልበል?
ውይ በጣም ነው የምወደው።
ላስተካክልሽ። ፎቶ መነሳት ሳይሆን ራስሽን ማሳየት ነው የምትወጂው። ስሚኝ፣ እንደዚህ አይነት ነገር አልወድም። እሺ፣ ከማህበራዊ ድረገጽ ላይ ማጥፋት አለብሽ።
አልገባኝም። ቅናት ነው እንደዚህ የሚያደርግህ?
አጥፊው።
እሺ።
ሰላም፣ እንኳን ደህና መጣችሁ። ይኸው።
ጊዜ ለአንቺ ያለው ዋጋ ስንት ነው? ቆይ ዋጋው ስንት ነው እያልኩሽ ነው።
አልገባኝም።
እሱ እኛም አልገባንም። ውዱ አስተናጋጃችን እዚህ ከመጣሽ ስንት ደቂቃ ሆነሽ?
ከአንተ 5 ደቂቃ ብቻ ነው የቀደምኩት። ስለዚህ 20 ደቂቃ ሆኖኛል።
እኔም ከ15 ደቂቃ በፊት ነው የመጣሁት ማለት ነው። ስለዚህ ለግማሽ ሰዓት እዚህ ነበር። እንዲህ አስተናጋጅ ስንጠራ እንመጣለን እያሉ ይጠፋሉ። ብዙ እየጠበቅን ነበር። ሁሌ እንደዚህ ናችሁ እንዴ? ደንበኛችሁን ባናደዳችሁ መጠን ነው የሚከፈላችሁ? ደሞዝ የሚከፈላችሁ ረጅም ሰዓት ባስቀመጠ ነው እንዴ? እኔ መቤት
አይደለም አለቃ፣ ይቅርታ አድርግልን። ያው እንደምታየው ትንሽ ተጨናንቀናል። ለዛ ነው።
ሁሉንም ማህበራዊ ድረገጾችን በደንብ አጥፍቻቸዋለሁ።
ምን ይሁን ላጨብጭብልሽ? በጣም እርቦኛል። ተዩ ተዩ ተዩ። ምን እንደምናስታውቂያለሽ? 2 ሳህን ሙሉ ስጋ አዘጋጂ። ስጋ ቋሊማ፣ የአሳማ ስጋ፣ የጥጃ ስጋ የሚጣፍጥ ከሁሉም አይነት አድርጊበት። እሺ። ደግሞ በጣም ያልበሰለ እንዲሆን ነው የምፈልገው። ቅመማ ቅመም እንዳይበዛው። እሺ። ቋሊማውን እንዳታበስለው ጥሬውን ነው የምፈልገው በይልኝ። ሳዝ እንዳትሳሳቲ፣ ስጋ እንደማትበይ ያውቃለሁ። ስሚ፣ ግንኙነት ውስጥ ያሉ ሰዎች አንድ አይነት ምግብ ሲወዱ በጣም ደስ ይላል ይባላል። ደስ ይላል አይደል? ደስ ይላል።
አዎ።
ይኸውልሽ ደግሞ ማወቅ ያለብሽ ስጋውን እና ቋሊማውን በደንብ እንዳጣጥመው ሳይበስል ጥሬ እንዲሆን ነው የምፈልገው። ደግሞ እንዳለ እሺ። ቅር ይልሻል?
ይሁን ይሁን፣ ምንም ችግር የለውም። ለመጀመሪያ ጊዜ ስጋ የምበላው በ20 ደቂቃ ውስጥ ነው። በእውነት በጣም ደስ ይላል።
ስጋ የማይበሉ ወይም ደግሞ ስጋ የሚመርጡ ሰዎች እንስሳ እንደሚጠሉ ነው የማስበው። እንስሳ የሚበላውን አትክልት ካበላሸሽበት እሱ ምን ሊበላ ነው? እሱ ምን ሊበላ ነው? እስኪ ንገሪኝ። ያ ምስኪን እንስሳ ምን ሊበላ ነው? ቀና ብለሽ ስሚ። ለምሳሌ አንቺ ራስሽ አንቺ ለምንድን ነው ዘሩን የምታበላሽው?
ዘሩን
ዘሩን አየሽ፣ ጥሩ ጥያቄ ነው የጠየቅሽው። በደንብ ላስረዳ፣ በጥሞና አዳምጪ። እንስሳው አትክልቱን ይበላል፣ እኔ እንስሳውን እበላዋለሁ። ከዛ እኔ እሞታለሁ። ከዛስ?
ምን ይፈጠራል?
እኔ ሞትና አፈር ይበላኛል አይደለም እንዴ? ከዛ ምን ይፈጠራል? እኔ ለአትክልቱ ማዳበሪያ ምግብ እሆናለሁ። ከዛ ለእንስሳው ምግብ ሆንኩ ማለት ነው። አትክልቱን ማን ይበላዋል?
ማን ይበላዋል? አልገባኝም። እኔ ነኝ የምበላው?
እንስሳ ይበላዋል አይደል? እንስሳው አትክልቱን ይበላዋል። ምን እንዳደረግን አየሽ? ዞረን ዞረን አንድ ነጥብ ላይ ተመልሰናል አይደል? ስሚ፣ ግልጽ ሆኖልሻል? አሁን ገባሽ አይደል?
ገብቶኛል።
የመጨረሻውን ትእዛዝ ልቀበላችሁ።
ይኸውልሽ እንዲህ አድርጊልን፣ እንቁላል ያለው ሰላጣ። እሺ፣ በጣም ጥሩ።
እሺ
ዝም ብለሽ ሁለት ሶስት እንቁላል ጨምሪበት። በዛ አድርጊው፣ እንጉዳይ ይኑረው። አዎ በደንብ ይኑረው። ቢቻል ነጩን ብታደርጊልን ደስ ይለኛል። እሱ በጣም አሪፍ ነው። እመኚኝ፣ ጥሩ ነው። እሺ እመኚኝ፣
የእኔ እመቤት፣ ከፈለግሽ ሰላጣ ላይ ያለውን እንቁላል ላወጣልሽ እችላለሁ። ሙሉ በሙሉ አረንጓዴ አትክልቶች ብቻ መጠቀም እንችላለን።
አዎ፣ እኔም እሱ የሚበላው ነው የምፈልገው።
ችግር የለም። መልስሽን አገኘሽ።
አዎ እሺ። ይሄን ጉድ
ምን ነው? ምን ተፈጠረ?
ብታይ፣ ያ ቦራ የሚሉት ሰውዬ እንዴት እንዴት እንደሚያደርገው የሆነ አወኩ አወኩ የሚል አርቲስት ነገር ነው የሚያጫውተው።
አአ
ስጋ የማትበላ ሴት ጥሬ ቋሊማ እንድትበላ እንዴት አስገድዶ እንዳሳመናት። እሷ ደግሞ የሆነች ምንም ነገር እኮ አትልም። ወይኔ ምን አይነት እርባና ቢስ ወዝጋባ ሰው ነው! በጣም ክፉ ሰው ነው።
ተይ ተይ ተይ፣ ኒውዮርክ ውስጥ ነው የተማርከው አይደል? መቼም ከተማው ናፍቆ መሆን አለበት።
ስታስቢው እዛ ቢናፍቀኝ ለምን ወደዚህ ይመጣሉ? አይመስልሽም? አዎ ያ ሀገር የነጻነት ሀገር ነው። ለእኔ ግን በፍጹም አይሆንም። ስሚ፣ ይሄ በጣም ወሳኝ ነገር ነው። በደንብ እንድታዳምጭኝ እፈልጋለሁ። አንድ ትልቅ ነገር እነግርሻለሁ። ይኸውልሽ እኛ፣ እኔ፣ ቤተሰባችን በሙሉ በሶስት ነገሮች ነው እየተመራን ያደግነው፦ ፈረስ፣ ሴት፣ ሽጉጥ። ምን አልኩሽ?
ፈረስ፣ ሴት፣ ሽጉጥ።
አዎ በትክክል ብራቮ፣ በጣም ጎበዝ። ብቻ ስሚ። ስለዚህ ይሄ ማለት በአጭሩ አናቶሊያ ይሆናል። ኒውዮርክ ምንም ለውጥ የለም። ማንነታችን እንዳለ ነው፣ አንቀየርም። ተሳሳትኩ እንዴ?
አይ በጭራሽ ምንም አልተሳሳትክም። እንደውም በህይወቴ እንዳንተ ትክክለኛ ነገር የሚናገር ሰው አይቼ አላውቅም። በዚህ ዘመን ያሉ ወንዶች በጭራሽ ኃላፊነት መውሰድ አይፈልጉም፣ የማይረቡ ናቸው።
ስሚኝ፣ በወንድና በሴት መሃል የሚኖር ግንኙነት ለእኔ ትልቅ ቦታ አለው። ማለቴ ሴት ሴት መሆኗን ማወቅ አለባት፣ ወንድ ወንድ መሆኑን ማወቅ አለበት። ካልሆነ ትልቅ ውዝግብ ይፈጠራል፣ ጸብ፣ ጭቅጭቅ፣ ጩኸት ይበዛል። ስለዚህ ማለት የፈለግኩት ሴት ወንድ የሚያዛትን ማድረግ አለባት። ቢያንስ እኔ የምፈልገው ነገር እሱን ነው። እሺ፣
ሙሉ በሙሉ እስማማለሁ። በጣም ትክክል ነው።
እኔም እንደዛ ነው የማስበው። ይህንን ስጋ ታየዋለሽ፣ ከነ ደሙ ነው የመጣው። አያምርም? በእናትሽ
ወይ
ይቅርታ፣ የሆነ ነገር አልሽኝ።
ሰላጣችሁ መጥቷል። መልካም ማዕድ።
ይሄ እንቁላል እንዴት እንደሚያምር አየሽው? የኔ ማር፣ በእናትሽ ውስጡ ቢጫ ውጭው ነጭ። የተፈጥሮ ነገር በጣም ይገርማል። እንቁላል
ሌላ የምትፈልገው ነገር አለ?
በሰላም ብንበላ ደስ ይለናል። ይቅርታ ታደርጊልን? ሂጂ በቃ።
እሺ ይቅርታ። መልካም ማዕድ።
አመሰግናለሁ። ሂጂ። ስጋ እንዴት እንደሚበላ አታውቂም አይደል የኔ ማር? እኔ ነኝ መጀመሪያ እንደዚህ ታደርጊዋለሽ። እይ አየሽ አይደል? እንዲህ አድርገሽ ወደ ጎን ቁረጪው። አየሽ? ይሄንን ደም ያለው ስጋና እንቁላሉን ጉረሺ። እኔ ላጉርስሽ። በአፍሽን ክፈቺ። በይ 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 በይ፣ በደንብ ክፈቺው። ኦ አዎ፣ እንደዛ ነው። በጣም ጎበዝ። በይ ይሄን ያዢ፣ ይሄንንም ተቀበይኝ። በይቢ ይቅርታ ሳልጠይቅሽ ረሳሁት። ስጋው እንዴት ነው በእናትሽ? ከነ ደሙ እንዴት ነው ንገሪኝ። እንዴት ነው በእናትሽ?
ቆንጆ ነው።
ቆንጆ ነበር አይደል? እኔም ወድጄዋለሁ። ለማንኛውም ስሚኝ፣ አንድ ነገር ልንገርሽ። ጋብቻ ጠልቼ አይደለም። እንደውም በተቻለ ፍጥነት ባገባ በጣም ደስ ይለኛል።
እንዴት አይነት አጋጣሚ ነው! እኔ ማግባት እፈልጋለሁ።
ነገር ግን እኔ ከባድ ነገር መቋቋም አልችልም። ተረዳሽኝ? አልገባሽም? እሺ ላስረዳሽ። ስሚኝ፣ በተለምዶ ወንዶች በአንድ ሴት ብቻ መጽናት አይችሉም። ማለቴ ያለንበት ዓለም ራሱ ሴቶች ይህንን ነገር ተቀብለው እንዲኖሩ ታስገድዳቸዋለች። እንደዚች አይነት ሴት ሚስቴ፣ የልጆቼ እናት፣ የልቤ ባለቤት፣ ፍቅረኛ ያደርጋታለሁ። ግን ደግሞ ይሄ የማይሆን ከሆነ እንዴት መቅጣት እንዳለብኝ በደንብ አውቃለሁ። ለነገሩ ቅጣት የተፈጥሯችን አካል ነው። አዎ ምንጊዜም ቅጣት መቅጣት የተፈጥሯችን አንዱ አካል ነው። አይደለም እንዴ? ልክ ነኝ አይደል? አይደለም?
ልክ ነው፣ ልክ ነህ።
ፈጣሪ ሆይ የምልህን ብቻ ስማኝ። ይህን ቡና ላዩ ላይ እንዳላፈስበት ትዕግስቱን ስጠኝ።
ይቅርታ አስተናጋጅ፣ ምን እያደረግሽ ነው? ቡናውን እያናገርሽው ነው እንዴ?
ቡናው ደርሷል ጌታዬ፣ ይሄው አጣጥመው።
በቃ እሺ ባልከው ነገር እስማማለሁ። አንድ ሰው የተፈጥሮ አስተናጋጅነቱን ተቀብሎ መኖር አለበት።
ውይ
ስሚ፣ ምን ተፈጥሮ ነው? ወይዘሮ አዳ፣ የ23 ቁጥር ጠረጴዛ ትእዛዝ ዝግጁ ነው። ወይዘሮ አዳ ሂጂ። መልካም ማዕድ፣ መልካም ማዕድ።
በቃ በቃ ይበቃኛል። ይቅርታ አድርጊልኝ።
ምን ያልሆነ ነገር ተናገርኩ እንዴ?
አይ አንቺ አይደለሽ፣ እኔ ነኝ። እዚህ ከመጣሁ ጀምሮ ብዙ ነገር ብያለሁ። አንቺ ግን ምንም ነገር አላልሽም። በሌላ መንገድ እንዳትወስጂብኝ። የተማርሽ ሴት ነሽ። እንዴት በእንደዚህ አይነት ነገር እሺ ብለሽ ትደራደሪያለሽ? ቆይ ንገሪኝ። ለማግባት ስትይ ብቻ ለማግባት ብለሽ እንዴት ይህንን እንዳላየ ማለፍ ቻልሽ? ንገሪኝ እስኪ ቆይ።
ግን ቦራ የምትፈልገው ነገር እሱ መስሎኝ እኮ ነው።
በጣም ይቅርታ እባክሽ። ይህን ነገር እንደ አዲስ እንጀምር። BasedBoil.net የሚባል ድረገጽ ታውቂያለሽ? ሰምተሽ ታውቂያለሽ?
ማህበራዊ ድረገጽ ነው አይደል?
አዎ፣ የድረገጹ ዋና ጸሐፊና አዘጋጅ ነኝ። ስሜ ቦራ ዶርሱስ ነው። ስለ ትዳር አንድ ጥናታዊ ጽሑፍ እያዘጋጀሁ ነበር። ወንዶች ስለ ትዳር ያላቸውን አቋም አውቃለሁ። ሴቶች የሚያስቡትን ነገር ለማወቅ ቃለመጠይቅ እያደረግኩ ነበር። እባክሽ ተረጂ።
እንዴት ማለት? ቦራ ማለት አንተ አይደለህ እንዴ? መሐንዲስ አይደለህ? ተሳሳትኩኝ እንዴ?
አይ አይደለሁም። ግን ዋናው ጥያቄ አንቺ ማነሽ ነው።
ስለዚህ አንተ በቃ እኔ ማግባት አትፈልግም ማለት ነው?
አይ ጽሑፉን ለማዘጋጀት መረጃ እያሰባሰብኩ ነው ያልኩሽ። ማንነቴን የምደብቀው ሰዎች ትክክለኛ ማንነትን ለማወቅ ስል ነው። ስሚኝ ደግሞ ይህ ችግር የሚፈጥርብሽ ከሆነ ይህንን ጽሑፉ ላይ እንደማላስገባ እርግጠኛ እንድትሆኝ እፈልጋለሁ።
አንተ ቆሻሻ የሆንክ ሰው በስሜቴ ነው የቀለድክብኝ። ደግሞ ሴት ፈረስ ምናምን ትለኛለህ፣ እማትረባ። አንተ ራሱ ፈረስ ነሽ፣ እማትረባ።
እንደዚህ ቀልድብኛል እንዴ?
ያው ይሄ እንደሚሆን እርግጠኛ ነበርኩ። ብራቮ ቦራ፣ ብራቮ። እንዴ ነው በጣም ጎበዝ። መጸዳጃ ቤቱ ደግሞ ወዴት ይሆን?
ወይኔ ጉዴ! በህይወቴ እንደዚህ አይነት ስርዓት የሌለው ሰው አይቼ አላውቅም። ወንዶች ከአንድ ሴት ጋር መሆን አይችሉም ይላል እንዴ? ጭራሽ ተፈጥሯቸው አይደለም እኮ ነው ያለው። ድንጋይ ራስ። ይቅርታ አድርግልኝ፣ ስለ እሱ ቃላት ነው የሚያጥረኝ።
አቶ ቦራ ቡና ተደፍቶበታል። የሚረዳው ማንም ሰው የለም። አዳ ወዴት ልትሄጂ ነው?
አቶ ቡርሃን ይሄንን
በይ በፍጥነት ይህን ምግብ ለታዘዝሽው ሰው አቅርቢለትና አቶ ቦራ ጋር ሄደሽ እርጂው። እሺ፣ ግልጽ ነው።
ቢቀርብኝስ? ሌላ ሰው የለም እንዴ?
ወገኛ እንኳን የምትታዘዥውን ትዕዛዝ ልትመርጪ ስራሽ ራሱ በጣም ያናዳል። በይ ሂጂ፣ አሁኑኑ ሂጂና አቶ ቦራን እርጂው።
እሺ እንዳልክ አቶ ቡርሃን ታዛዥ ነኝ። በአፍ ነው የምትሞተው አቶ ቡርሃን። ምን አይነት ነገር ነው?
እንዴት ያናድዳል። ምንድን ነው?
እንትን ቅርጽ የያዘውን ማጥፋት ፈልገ ነበር።
አዎ ሃይድሮክሎሪክ አሲድ ይህንን ለማጥፋት ነው።
አሪፍ መፍትሄ ነው።
ይቅርብኝ፣ አመሰግናለሁ። ምልክቱ ብቻ ከጠፋ ጥሩ ነው። እሳት እንዳስነሳ አልፈልግም።
በነደድክ።
ምን አልሽኝ?
ፈጣሪ አያድርገው ነው ያልኩት። ደስ አይልም፣ አያምጣው። በቃ አንተ እኔ ይሻላለሁ። ማጠብ እንደማትችል ግልጽ ነው። ለእኔ ስጠኝ፣ እኔ አጥብልሃለሁ። በቃ
የሆንኩትን ታያለህ አይደል? አይ ቦራ፣ አይ ቦራ፣
አየህ፣ ያቺን ሴት በትክክል ብትንከባከባት እንዴት ጥሩ ነበር። እሷ ትገላግልህ ነበር።
ደንበኞች የሚያወሩትን ትሰሚያለሽ ማለት ነው።
ሆን ብዬ አይደለም ጌታዬ። ሰው ከጎኔ ሆኖ ሲያወራ ላልሰማ አልችልም። ከምንም በላይ ደግሞ ፊት ለፊት የሚፈጠረውን ነገር ለማስተዋል ጅል አይደለሁም።
ጅል? እኔን ነው ጅል ያልሽኝ? ዞረሽኝ ተመልከችኝ። እኔን ነው ጅል ያልሽኝ እንዴ?
እንካ ሸሚዝህን።
አመሰግናለሁ።
ተገላገልክ። በረኪናው አጥፍቶታል። ግን እኔ እንጃ ምልክቱ ሙሉ በሙሉ በምን እንደሚጠፋ አላውቅም።
አንዴ ከኔ ጋር ነይ፣ ነይ ውጪ፣ ነይ ውጪ።
እንዴ ምን እያደረክ ነው? ኧረ እባክህ እጄን ልቀቀኝ።
ይኸውልሽ አዳምጪኝ። ሰው ፊት የምትናገሪው ነገር እያሰብሽ ሰዎች የሚያዩ ነገር ያስባሉ። እኔ ጥሩ ስም ያለኝ ሰው ነኝ።
ገንዘብና ጥሩ ስም አብረው አይሄዱም። መጀመሪያ ሰው መሆን አለብህ፣ ጥሩ ሰው እና ከምንም በላይ የሚቀድመው ደግሞ ሰውን ማክበር ነው።
አቶ ቦራ ምን ነው ችግር አለ እንዴ? አዳ ምን እየተካሄደ ነው?
እቺ ሴትዮ ሰው ለመሆን እያስተማረችኝ ነው። ልታዳምጠኝ ግን አልሞከረችም።
ሂጂና በፍጥነት ዕቃሽን ሰብስቢ፣ ተባረሻል።
ግን ቡርሃን፣ ይቅርታ አቶ ቡርሃን፣ እኔ ምንም ነገር አላደረኩም። ይሄ ሰውዬ እኮ።
ትሰሚኛለሽ? ውጪ ብዬሻለሁ፣ ውጪ።
ተዋት ተዋት፣ ትልቅ ነገር አይደለም። ተዋት።
የእሷ ችግር ስልችት ነው ያለኝ፣ በአንተ ምክንያት አይደለም።
አቶ ቡራን ማንንም ሰው ማባረር እንደሌለበት
ምን አገባ? ስለ እኔ ምን አገባ? እኔ መንከባከብ ስራህ ነው? አንተ ትዕቢተኛ፣ አንተ ጨካኝ ሰው፣ ጅል፣ የዱር እንስሳ፣ ዝጋ! ዞር በል ወደዛ ጨምላቃ ጅል! አንተ ማነህ? ለሌላ ሰው ከመምከር በፊት ራስህ ሰው አትሆንም? አንተ ማነህና ነው?
ኧረ አንቺ ልጅ ቆይ፣ ነገሩ እንደዛ አይደለም። አንቺ ከሄድሽ በኋላ ሲያስረዳት በደንብ ሰምቻለሁ። በቃ የስራው ባህሪ ነው።
ውይ ሰሊን፣ ስለዛ ሰውዬ አታውሪልኝ። በቃ በጣም ነው የሚያናድደው።
እሺ፣ ግን አሁን ምን ልታደርጊ ነው? ስለ ስራሽ ከሆነ እያወራሁ ያለሁት።
አላውቅም። የዛሬውን ቀን ለ3 ዓመታት እንደጠበቅኳት ብቻ ነው የማውቀው እና ያ ጅል ደስታዬን እንዲህ በቀላሉ እንዲያበላሽ አልፈቅድም። የሆነው እንዲህ ሆኗል እና ያው በጊዜ መውጣቴ ካልቀረ ሩዝጋርን ሄጄ ባየው ጥሩ ነው። ምሳ በቅርብ ሰዓት ሊበላ ይወጣል። በቃ ሄጄ ሳይወጣ ልድረስበት።
ቬነስና ፕሉቶ አንድ ላይ መዞር ጀምረዋል። የእኛ ንግስት፣ 12 ደቂቃ ነው ያለሽ። ያሉሽን እድሎችን ተጠቅመሽ ብቃትሽን አሳይ። በይ ፍጠኝ።
እንዴት ነው በ12 ደቂቃ ይህን የማደርገው?
በር ላይ ነው ያሉት። ብቃትሽን አሳይ። በዛ በር ውጡ።
በይ አፍጥኚው ቱክቼ። ሰላም።
ሰላም።
ምን እያደረግክ ነው?
ምንም፣ የሆነ ፎቶ እያስተካከልኩ ነው።
እሱን ተው እባክህ፣ ውጭ አየሩ ደስ ይላል። እና እንሂድ።
ግን አቶ ቦራ ቶሎ ሊያየው ይፈልግ ይሆናል።
በ10 ደቂቃ እረፍት ብቻ ከስራ ትስተጓጎላለህ ማለት አይደለም።
እንደዛ ከሆነ ስራውን ልዝጋውና።
ይኸው እኔ ልዝጋልህ በቃ። እና እንውጣ።
እንዲህ ተቻክሎ ነው። ወዴት ነው የምንሄደው?
ወይ ልቤ በጣም እየመታ ነው። ልቤ ሲሰቀል መተንፈስ እራሱ ያቅተኛል። ለዛ ነው።
አንድ surprise አዘጋጅቼልሃለሁ።
6 ደቂቃ ብቻ ነው ያለሽ።
ና ና ና።
እሺ መጣሁ።
አይ አይ አይ
ወይ ወይ፣
ህመሙ አልተዋለኝ። ራሴን ይፈነዳ ነው። ወይኔ ይሄ ራስ ምታት ከጠዋት ጀምሮ ሊደፋኝ ነው። ወይኔ ጉዴ ፈላ።
ፈጣሪ ሆይ፣
ይሄ ሁሉ ስቃይ በዛ ህልም ምክንያት ነው።
ከባድ ነገር እንደማይሆን ተስፋ አደርጋለሁ ውድ እህቴ። ያንን ዛፍ ደግመሽ አየሽው?
ያንን ዛፍ ድጋሚ አላየሁትም ያስሚን። አብረን ወደ ሆነው ቦታ ሽርሽር ሄደን ነበር። አዳ እዛ ላይ ምን ትሰሪያለሽ?
ወደዛ ልዘል ነው አክስቴ።
አትዝለይ የኔ ውድ፣ ወድቀሽ ትሰበሪያለሽ። ቀስ ብለሽ ውረጂ።
ምንም አልሆንም። ወደዛ ቅርንጫፍ እዘላለሁ፣ ከዛ ወደዛኛው፣ ከዛ ከቻልኩ ደግሞ ወደዛኛው እዘላለሁ። አብረን እናያለን።
አረ ሰዎች እዘላለሁ እያለች እኮ ነው።
ለምንድን ነው ነገሮችን አርቀሽ የማታስቢው?
እህቴ አንድ ነገር ልጠይቅሽ። በዛ ሰዓት ምን እያደረግኩ ነበር?
አንቺማ ምን አለብሽ? እኔ ታምሜያለሁ።
ትከሻ የእውነት ነው? የት ነው ስፖርት የምትሰራው? ውይ ከዓይን ያውጣ። በትርህ እጄን ነካኝ። ምልክት ሆኖ ሊቀርብኝ ይችላል። እረኛው ንገረኝ እስኪ።
ለማንኛውም ታዩ በቃ።
እንግዲህ እሺ።
አዳ ወደ ላይ እንድመጣ አታድርጊኝ። ነይ ውረጂ አልኳት፣ አትሰማም። ወይ አዳ በምንም ታምር አልወርድም አለች።
አዳ ነይ ውረጅ እያልኩሽ ነው። የአክስትሽ ስኳር እኮ ከፍ ይላል።
አዳ ነይ ውረጂ እባክሽ፣ ቶሎ ውረጂ አዳ።
አዳ በፈጣሪ ስም ውረጂ፣ እዛ እንድመጣ አታድርጊኝ።
በአሁኑ ስንት ሰዓት ነቃ ይሆን? ነርጂስ ነቃ በይ።
አክስቴ አክስቴ፣ ይሄ ላንቺ ነው።
ከዛ ብታይ የቆመችበት ቅርንጫፍ ስብር ማለት።
አይ ኧረ ተይ እባክሽ። የእህቴ ልጅ ወደቀች። አይ እህቴንም ከበጎቹ ጋር ብትቀላቀላት ጥሩ አይመስልም?
ብቻ ምን አለፋሽ ከእንቅልፌ ስነቃ ደሜ ከፍ ብሎ ነበር የተነሳሁት። አዳ እየደወለች ነው። አዳ የኔ ውድ አዳ ብታይ ትላንትና መጥፎ ህልም አይቼ ነበር።
ውድ አክስቴ።
አዳዬ፣ ለማንኛውም ግን ታዩ ስለ ደወልሽ ደስ ብሎኛል። ደህና ነሽ አይደል?
መጥፎ እንዳልሆነ ተስፋ አድርጋለሁ አክስቴ። ደህና ነኝ፣ ደህና ነኝ። በዛ ላይ ሁሌም የህልም ተቃራኒው አውቃለሁ። አክስቴ አንድ ነገር ልንገርሽማ፣ ይህን ቅዳሜና እሁድ ኢስታንቡል ልትመጪ ትችያለሽ?
ቆይ ምን ተፈጠረ? በሰላም ነው? ደህና ነሽ ውዴ? ደህና ነሽ? እውነቱን ንገሪኝ።
አረ ውድ አክስቴ ምንም ችግር የለም። በጣም ናፍቀሽኝ ነው። ለዛ ብቻ ነው በቃ። ምን ነው ትመጫለሽ አይደል? በዛ ላይ አንድ ልነግርሽ የምፈልገው ነገር አለኝ።
እንመጣለን። እሺ በቃ እንመጣለን።
እሺ አክስቴ፣ አሁን እየነዳው ነው። ጓደኛዬ ማግኘት አለብኝ። ወደዛ እየሄድኩ ነው። በኋላ እናወራለን። እሺ በቃ ሁሉንም ሰላም በይልኝ። እንገናኛለን አክስቴ። ቻው ቻው።
ምን አለች? ምን አለች? ምን አለች?
ቅዳሜና እሑድ ኢስታንቡል ኑ እያለች ነው። ናፍቃችሁኛል አለች። እናም የሆነ ነገር ልትነግረን የፈለገች ይመስለኛል። ያስሚን።
አቤት።
የሆነ ነገር አውቀሽ እየደበቅሽኝ ከሆነ አልለቅሽም። እንቅ አድርጌ ነው የምገልሽ።
ኦ በፈጣሪ ስም ምን ነካሽ እህቴ? ተረጋጊ እንጂ። እኔ ምንም ነገር አላውቅም። ባውቅ አልደብቅሽም ነበር። እንዴት እንደዛ ትያለሽ? ፈጣሪ።
አሁን እኔ እንደዚህ ሁኚ አትሁኚ ትይኛለሽ። አንቺ ራሱ እንዴት እየሆንሽ ነው? ወየው ያየሁትን እውነት ቢሆንስ ምን አባቴ ነው የማደርገው? ወይኔ ጉዴ!
እሺ በቃ ተይው፣ ምንም አላወራም። ለመረጋጋት ሞክሪ እንጂ እህቴ።
አይ ደስ የማይል ስሜት እየተሰማኝ ነው።
እህቴ መድኃኒትሽ የት ነው?
ሂጂና አምጪልኝ። የት እንዳለ አላውቅም። መቼም ሁሌም የማስቀምጥበት ቦታ ነው የሚሆነው አይደል እንዴ?
አማቼ
ሂጂ አምጪው። ምን ቆመሽ አማቼ አማቼ ትይኛለሽ? ሂጂና ገዝተሽ አምጪልኝ።
በፈጣሪ ስም አሁን ሞትን ምን አመጣው? ለምን ነገር ታበዝዣለሽ እህቴ?
አሁንም ቆመሽ ከእኔ ጋር ትከራከራለሽ?
አማቼ
ወይኔ ጉዴ! አዎ በቃ ዛፉን ውጪውና ዝለዩ። ለነገሩ ሁላችሁም አላማችሁ እኔን ልትደፉኝ ነው።
ኦ ኡፍ ጉኔሽዬ፣ የኔ ውድ ዛሬ አላሳፈርሽኝም። በጣም ጥሩ።
እባክህ አትዘን ያክስቴ ልጅ። ልክ እንደሱ አይነት ሴቶች እኮ ሁሉም ነገር ውስጥ ጥልቅ ማለት ነው የሚወዱት።
ሁሉንም ነገር ዘበራርቀዋለች። እባክህ ባትባረር ደስ ይለኝ ነበር፣ ግን በጣም ግትር ነበረች። በእርግጥ ይገባታል፣ ግን ደግሞ ትንሽ ነገሩን አካብጄው ነበር
አትዘን እባክህ፣ ሌላ ስራ አግኝታ ነው የሚሆነው። ተዋት በቃ።
ይመስልሃል?
አዎ ወንድሜ።
ውይ የኔ ውድ የኔ ምስኪን ስልኩን እንኳን እኮ ማየት አይችልም። ሲያይም በጣም ደስ ይለዋል። ውይ ሩዝጋር፣
እዚህ አየር እንቀበል አይደል?
ስማ፣ ማን እየመጣልን እንደሆነ ተመልከት።
ማን የመጣችው?
ቱክቼ።
አሊ።
ሩዝጋር፣
ምንድን ነው የማየው ነገር? የአክስቴ ልጅ ነገሩ ምንም እየገባኝ አይደለም። ቱክቼ በጣም ትወዳለች፣ በዛ እርግጠኛ ነኝ።
ከዚህ በኋላ ይህንን ነገር ብትደግሞ አስቀይማለሁ ብዬ አልነበር ነው? ቢሮ ውስጥ እንደዚህ አይነት ነገር እንደማልፈልግ ታውቃለህ። በዛ ላይ የምናወራው እኮ ስለ ቱክቼ ነው። ገባ? ለረጅም ዓመት ጓደኛዬ ነበረች። ቆይ እሱ ምን ለውጥ ያመጣል?
ሩዝጋር፣ ቆይ እንዴት
ታውቂያለሽ፣ እንደዚህ አይነት ነገር አልጠበኩም ብል ውሸት ይሆንብኛል፣ ግን ለረጅም ጊዜ ሳልመው የነበረው ነገር ነው።
ምኑን?
አንቺን መሳም ነዋ።
ማምለጥ አልቻልኩም። እድሌ እንዲያልፈኝ አልፈለግኩም። እስከ ህይወቴ መጨረሻ ድረስ ነው ማዝነው፣ እስከ መጨረሻው ድረስ።
በጣም የሚገርም ነገር ነው።
ይሄ ነገር ምንም ልክ አይደለም። ሰው ሁሉ ፊት። ለማንኛውም እኔ ልሂድ በቃ።
ወዴት የምትሄድበት አለ?
አዎ አለኝ። እንግዲህ ድርጅቱን አደራ አሊ።
በጣም ጥሩ ሂድ በቃ። እሺ
አስተናጋጇን ካያት አጥብቀህ ሰላም በልልኝ።
እሺ፣ አታስበልልሃለሁ ወንድሜ። አይ ችግር የለውም ሰላም ብሎሻል እላታለሁ።
ካያት ነው ያልኩ።
እዚህ ነበርክ እንዴ?
ስራ ላይ ነበርን።
ጥሩ ነው። ደስ የሚል አየር ስላለ ትንሽ እንረፍ ብለን እኮ ነው። የምትሄድበት ቦታ አለ?
አንድ ስብሰባ አለብኝ።
ግን ሩዝጋር አንድ ደስ የሚል ቦታ ፎቶ ሊያሳይህ ነበር።
ስመለስ ይደርሳል።
እሺ እንዳልክ አለቃ። ቡና ልንጠጣ አይደለም የመጣ ነው። ስለዚህ ቡና እንጠጣ አይሻልም?
በፈጣሪ ስም ለምንድን ነው ያለምንም ማስጠንቀቂያ ያቆምሽው? ቆይ ለምን? አሁንም አንቺ ነሽ? ወይኔ አምላኬ፣ ምንድን ነው ያደረግኩት? ምን አይነት ፈተና ነህ? ቶሎ በል ስልክ ደውል እባክህ፣ የሆነ ስልክ ደውል፣ ፍጠን። አይዞሽ፣ ደህና ነሽ? ምን አይነት ጣጣ ነው?
አደጋ ነው።
የመኪና አደጋ ነው። ራሷን ስታለች።
ራሷን ተመታለች።
ያለምንም ማስጠንቀቂያ ድንገት ስታቆም ከጀርባ ገጨዋት። ሳገኛት ጭንቅላቷ መሪው ላይ ነበር።
እሺ በቃ በደንብ እንያት። የኔ እመቤት የመላ ይሰማሻል?
ምንም አትሰማም።
እሺ በፍጥነት ቶሞግራፊ ትነሳ። ጌታዬ እባክህ እናንተ ትጠብቅ።
ኡፍ ቱክቼ፣
የት ነው ያለኸው ቦራ? አንተ እንድታይ ብዬ ያንን እንቁራሪት ሳምኩት እኮ።
ሰላም፣ ማውራት እንችላለን? ዛሬ ስለተፈጠረው ነገር እናወራለን ተባብለን ነበር። ማለት ካየሁሽ ቀን ጀምሮ ሳስበው ነበር። ምናልባት ለአንቺ ምንም ላይመስልሽ ይችላል። ለእኔ ግን ሁሌም ቢሆን ትልቅ ቦታ አለሽ። ሁሉም ወንድ ሊልሽ ይችላል። ሁሉም ወንድ ለአንቺ ስሜቱ ሊሰማው ይችላል። እኔ ግን ከአንቺ ላይ አይኔን መንቀል ራሱ አልቻልኩም። እውነቴን ነው እምልሽ።
ቢሮ ውስጥ ፍቅር መጀመር አይመቸኝም፣ ግን አንተ በጣም ስለምታምር ራሴን መቆጣጠር አልቻልኩም።
ስለዚህ ስሜታችን አንድ ነው ማለት ነው። የሚገርመው እኔ በቀላሉ ሰው አልወድም፣ ግን አንቺ ትለያለሽ። እንደዚህ በደንብ ሳይሽ ልጅ የሆንኩ ያህል ስሜት ነው የሚሰማኝ። ግን አሁንም ቢሆን ስለ አንቺ ስሜት እርግጠኛ አይደለሁም።
እሺ፣ አሁን ግን ነህ።
አዎ ደስ ብሎኛል። ከስራ በኋላ አንድ ቦታ ልንዝናና እንችላለን?
ስማ ሩዝጋር፣ አዎ ሁለታችንም እንደምንዋደድ ግልጽ ነው። ግን ምንም ቢሆን ስራ ቦታ ነው ያለነው። እኔ ደግሞ ድርጅት ውስጥ ትልቅ ቦታ አለኝ። ስለዚህ ምን መሰለ፣ በደንብ መጠንቀቅ ይኖርብናል።
አዎ አዎ፣
አዎ
እሺ ይገባኛል። ስለዚህ በቃ እኔ ልሂድ።
ሂድ በቃ።
Aşk kendi seçer, sen bilemezsin.